እና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች እንደምን ቆያችሁ? በዛሬው ዕለት እንደተለመደው አጠር አጠር ያሉ መረጃዎችን አስደምጣችኋለሁ። እስከ ቪዲዮ መጠናቀቅ ድረስ አብራችሁኝ ቆዩ። በወጡበት በዚያው ይቀራሉ ተብለው ይጠበቁ የነበሩትና ወደ ሀገር ቤት የመመለስ ዜናቸው መሰማት ከጀመረ በኋላ ከላይ በወረደው መመሪያ ነው በሚል በዚሁ በፊታችን በተደጋጋሚ ታስረው የተፈቱ በዘር ትግሬ የሆኑ በሙሉ እንዲታሰሩ መወሰኑም ተነግሯል። እንግዲህ በወጡበት ይቀራሉ የተባሉት ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም ብፁዕ ወቅዱስ አቡነ ማትያስ ለሕክምና ወደ ውጪ ወጥተው እንደነበረ ይታወቃል። በዚህም መሰረት ታዲያ በትላንትናው ዕለት ከዚህ በፊት ምንም ክስ ያልነበረበት ሊቀ ጠበብት ኤልያስ ተጫነ እና እስክንድር ወደ ማዕከላዊ ተወስደው መታሰራቸውም ተነግሯል። ትናንትናም ዛሬም የብፁዕ ወቅዱስ ፓትርያርኩ ልዩ ጽሕፈት ቤትም በብልጽግና የፖሊስ ኃይል ተከቦ መዋሉም ተሰምቷል። ከመንግስት አካባቢ ባገኘሁት መረጃ ይታሰሩ ዘንድ ውሳኔ ከተላለፈባቸው መካከል አዲስ አበባ የመሳለሚያ ልጅ የሆኑትና የብፁዕ ወቅዱስ ልዩ ጽሕፈት ቤት ኃላፊ መላከ ሕይወት አባ ኃይለ ገብርኤል ነጋሽ፣ ቆሞስ መልአከ ገነት አባ ኪዳነ ማርያም ደስታ፣ አቡነ ቀሲስ መምህር ሙሴ ኃይሉ የብፁዕ ወቅዱስ ፓትርያርኩ ልዩ ተጠሪ ፕሮቶኮላቸው መምህር ልሳነ ወርቅ ደስታ ገብረ ሕይወት የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ጉዳይ አስፈጻሚ መላከ ሰላም አባ ኪሮስ ወልደ አብ፣ አባ ተስፋ ስላሴ ዘራይ እና ሌሎችም ትግሬዎች እንደሆኑ ተነግሯል። የእስሩ ምክንያትም በዋነኝነት ከሀገር ለሕክምና ሲወጡ በቦሌ ያወረዷቸው መንግስት ፓትርያርኩ ተናደው በዚያው ይቀራሉ ብሎ አስቦ የነበረ ቢሆንም ነገር ግን ቅዱስነታቸው ወንበሬን ጥየማ የትም አልሄድም ብለው ለመመለስ መወሰናቸው ስላበሳጫቸው ነው የሚሉም አልጠፉም። ዛሬም እስሩ ቀጥሎ ምክንያቱ በማይታወቅም ጎጃሜው ሊቀ ማእምራን ፋንታሁን ሙጬም በዛሬው ዕለት ከረፋዱ 5 ሰዓት ላይ ከቢሮው ወስደው እንዳሰሩትም ተሰምቷል። በዚህ አካሄዳቸው በንዴት ፓትርያርኩን እንዳይተናኮሏቸውም እሰጋለሁ። እያመመው መጣ ማለት አሁን አይደለም። በሌላ መረጃ ደግሞ የመስከረም ወር የነዳጅ የችርቻሮ መሸጫ ዋጋ ያለምንም ለውጥ ይቀጥላል ተባለ። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት ይቀጥላል ብሏል። ከነሐሴ 26 ቀን 2014 ዓ.ም መስከረም 30 ቀን 2015 ዓ.ም ተግባራዊ የሚደረገው የነዳጅ ምርቶች ዋጋ የአውሮፕላን ነዳጅን ጨምሮ በነሐሴ ወር 2014 ዓ.ም የተሸጠበትን ዋጋ ያለምንም ለውጥ ይቀጥላል ሲል አስታውቋል። ከሰኔ 29 ቀን 2014 ዓ.ም ጀምሮ ተግባራዊ እየተደረገ ያለው የታለመለት የነዳጅ ድጎማ አሰራር በተመሳሳይ በመስከረም ወርም በ2015 ዓ.ም እንደሚቀጥል ሚኒስትሩ አስታውቋል። በሌላ ዜና ደግሞ የዕለቱን የግንባር መረጃዎች የማስደምጣችሁ ይሆናል። ከሸዋ እስከ ጎንደር፣ ከወሎ እስከ ጎጃም ጽኑ ሕዝብ አለን። በርካታ ጠላቶችን በጫንቃው ተሸክሞ ሀገር አፍራሽ ኃይሎችን በየቦታው ድባቅ መጥቷቸዋል። ሀገር የማፍረስ ህልማቸውንም መና አስቀርቶታል። ክብር ይገባዋል የሀገር መከላከያ ሰራዊት። ስለ ዕለቱ የግንባር መረጃዎች ደግሞ ከራያ ግንባር ጀምሬ ላስቃኛችሁ። በራያ ቆቦ ግንባር 020 ቆላ በጎ በወገን ኃይል ቁጥጥር ስር የዋለ ሲሆን ህወሓት ግን በቆቦ ከተማ በርካታ ንጹሐንን በመጨፍጨፍ ላይ ነው። ይህ በእንዲህ እንዳለ በዚህ ግንባር ከቆቦ ወደ ዋጃ አቅጣጫ በምትገኘው በተለምዶ ላስታ መገንጠያ መንገድ ላይ ከተኩለሽ በመመለስ ላይ የነበሩ ሁለት ታንኮች በአየር ኃይሉ እርምጃ እንደተወሰደባቸው ይታወቃል። ይሁን እንጂ ወራሪው አሁንም ወልዲያን የመያዝ ህልሙ አልመከነም። የሚሳካለት ግን አይመስልም።
ወደ አበርገሌ ግንባር ስናልፍ ደግሞ ትናንትናና ዛሬ ውጊያ እየተካሄደባቸው የሚገኙት የአበርገሌና የጻግብጅና ዝቋላ ወረዳዎች ሲሆኑ፣ በዝቋላ ወረዳ ውስጥ የሚገኙ ስትራቴጂካዊ ቀዳማዊ ተራራ በወገን ኃይል እጅ ገብታለች። በዚህ ግንባር ህወሓት ራሱን እየተከላከለ በመሸሽ ላይ በመሆኑ ምናልባትም ነገ አበርገሌ ነፃ ይወጣ ይሆናል። ወደ ወልቃይት ወርደን ደግሞ ሽሬ ግንባርን ስንመለከት ደግሞ ህወሓት ውጊያ ቢከፍትም እሱን መከላከል በማድረግ ወገን ወደ ማጥቃት ተሸጋግሯል። የወገን ኃይልን ተሻግሮ ወደ ሽሬ ይቀጥል አይቀጥል የሚለው ጉዳይ ገና በግልጽ አልታወቀም። ሌላውና የመጨረሻው ደግሞ ሱዳን የሰለጠነው የሳምሪ ቡድን በበረኸት ከተማ የከፈተው ውጊያ ነው። ይህ በኃይል ደግሞ ከአምስት በላይ ጠንካራ ምሽጎችን ገንብቶ የቆየ ሲሆን ዛሬ የወገን ጦር ሁለቱንም ደምስሶ እንደተቆጣጠረው ታውቋል። በርካታ የጠላት ኃይል እንደረገፈም ተሰምቷል። ሆኖም ታዲያ ይህ በእንዲህ እንዳለ የትግራይ በጦርነቱ ላይ የተሳተፉ ወጣቶች ያስተላለፉት መልእክት አለ። ከተማረኩት ህፃናት ወጣቶች መካከል እንግዲህ በቪዲዮ የምትመለከቷቸው በጦርነቱ የተማረኩት ህፃናቶች ናቸው። ለአንድ ባለስልጣን ተብሎ፣ ለአንድ ሰው ብሎ የሞተውን ሰው እናንተ አላያችሁትም። የሞተው እንደኔ ቢማረክ ጥሩ ነበር ሲሉ ህፃናቶቹ ይገልጻሉ። የትግራይ ህዝብ ይህንን የጁንታውን ሀሳብ አልተረዳም፣ ጁንታውንም አትመኑት እያሉ ገልጸዋል። አንድ የሀብታም ልጅ እኮ አታገኙም፣ የድሃው ልጅ ደግሞ የደብረ ጽዮን ልጅ የለም፣ የጌታቸው ልጅም የለም፣ የትግሬ የድሃ ልጅ ግን እዚህ እየሞተ ይገኛል ሲሉ ህፃናቶቹ እንዲህ ይገልጻሉ። በስተመጨረሻም የህፃናቶቹን አንደበት እየሰማችሁ እኔ እዚህ ላይ እሰናበታለሁ። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ በሚቀጥሉት ፈጣንና አዳዲስ መረጃዎችን እንዲደርሳችሁ ገጽታ ሚዲያን subscribe ያድርጉ። ቸር ቆዩ።
ሞቷል። ምንም አያውቁም። ጥይት መተኮስ የማይችሉም ነበሩ። አንድ የባለሀብታ የሀብታም ልጅ እኮ አታገኝም እዛ ላይ። የድሆች ልጅ እኮ እዚህ እንደምታዩት የደብረጽዮን ልጅ የለም። የጌታቸው ሰፋይም የጌታቸው ረዳ ልጅ የለም እዛ ጋር። የትግሬ ድሃ ልጅ ግን እዛ አለ። የሞተም አለ። የዓለም ሕዝብ ቢያየን ጥሩ ነው። የሞተን ዝም ብሎ እያየ ነው።
ድርጊቱ የተባበሩት